የተወደዳችሁ አድማጮቻችን በድጋሚ ተመልሰናል። በብዙ ድንገቴ ፈንጠዚያ የተሞላባቸው surprise ነው አይደል የሚባል አሁን ባለው
ድንገት
Surprise። አዎ።
ብዙ አበቦች መጥተዋል። አድዬ በጣም የሚያስገርሙ እና ደንቆሻል አይደል?
እንዴ ግራ ገባኝ እኮ
አልነግርሽም፣ ሚስጥሩን እኔ ይዤዋለሁ።
ታውቃለህ ማለት ነው።
ማን እንዳመጣ አሁን ደርሼበታለሁ።
አዎ።
ይህንን እንድነግርሽ የምትውይልኝ ውለታ ምንድን ነው ነው?
እንዴ እኔ እኮ ግራ ገባኝ። ሸዊት ዝም ብላለች። ዝም እንዴት ሰው ዝም ይላል? አናመሰግንም ወይ ያለው እሺ
ዞሮ ዞሮ በቃ surprise ተደራጊዋ በዛሬው ዕለት አንቺ ነሽ። ይሄ ትልቅ ስጦታ አበባ ብዙ ነገር አለው ብለን ብዙ ተናግረናል።
በጣም በጣም
ብዙ ተስፋ አለውና ሳያት ደምሴ ደግሞ በነበረበት ሰዓት ቆንጆ ንግግር ተናግራለች። አበባ የሰው ልጅ በህይወት እያለ ዛሬን ማሽተት ሲችል ብቻ ነው አበባ መስጠት ልክ የሆነው ብላ ነበረ እና ዛሬ በህይወት እያለን አበባውን እንድናሸተው እንድንደሰት ደስታችሁ ደስታችን ነው ብላ የላከችልሽ ቤተሰብሽ፣ ዘመድሽ ከካሊፎርኒያ ማናት?
ሚስጥረ አለሙ ከካሊፎርኒያ
ሚስጥር ናት።
ከሲያትል ሚስጥር ከአሜሪካ ነገር
ከአሜሪካን ሀገር ነው።
የረዥም ዘመን ጓደኛሽ፣ ወዳጅሽ፣ አክባሪሽ ሚስጥረ አለሙ።
እህትሽ ናት ማለት ይቻላል። በነገሮች ላይ ከትናንትና ጀምሮ ከኔ ጋር እየተደዋወልን ነበር ከሚስጥር ጋር በቃ አገኘች።
እንዴት አገኘችሽ? Wow ሚስጥርዬ በጣም ይገርማል። እንግዲህ ከአሜሪካ ነገር ድረስ አምሽ በምን ተገናኙ ከሸዊት ጋር?
የሸዊትን ሳቅ እያየሽ ነው።
አሁን ቆይ ዋናው ነገር ደስታው ተጋብቶብኛል። አንቺን እዚህ ላይ ስላየሁሽ የተሰማኝ ደስታ ብዙ ነው፣ በቃላት መግለጽ አልችልም ብላ ትላንትና ሳተኛ ነበር እንዲሁ ስታወራኝ የነበረው እና አበባዎቹን ልካለች። ከዛም ደግሞ በተጨማሪ ለአንቺና ደግሞ ለሙሌ ብላ አንደኛው አበባ የኛ ነው። እግዚአብሔር አክብርልን ሚስጥርዬ። እውነት ተጨንቃ ዛሬ ጠዋትም ራሱ እያወራች ነበረ እና
የሚገርም ነው። ሚስጥርዬ የኔ እናት፣ በነገራችን ላይ ሙሌ ሸዬ ሚስጥር ማለት ሲያትል አብረን በአንድ ቤት የኖርን እህቴ ኢትዮጵያ እስክመጣ ድረስ አብሮ ሰው ሲኖር ይጋጫል አይደለ? እኔና ሚስጥር ከመሳቅ ውጭ አንድ ቀን ይገባኛል ከምን ተነስታ እንዲህ እንደምትልና ሁሌ ለእኔ ትጨነቅ ነበረ፣ ለእኔ ታስብ ነበርና ደስታዋ ምንም ወደር እንደሌለው already text እናወራ ነበር ሰሞኑን ቁጭ ብላ ስትከታተል ለምትለው ግን ልዩ እህቴ ነች። እሷም እህቷም ቤተሰባቸው ሁሉ ሚስጥርዬ ምንም ምልሽ ነገር የለም። እግዚአብሔር ይባርክሽ፣ እግዚአብሔር ይስጥልኝ። እኔም በደስታሽ ልቁምልሽ። ምንም ቃላት የለኝም። ብቻ ተባረኪልኝ።
ምንድን ነበር ስትል የነበረው? ብዙ ነገር አብረን አሳልፈናል። ስለ አዲ ቃል የለኝም። አዱ ሁሉም ሰው እንደሚልሽ እሷም ያለችው ቃል ምንድን ነው? ለሰው የምትኖር ሴት ናት አዱ። ደስታ ብቻ የሰው ደስታ ብቻ የሚያስደስታት ሴት ናት እና ምንትን ብያለሁ፣ አሜሪካን ሀገር እየኖርን ድንገት ተነስታ ወደ ሀገሬ ነው የምኖረው ብላ ስትል በጣም ነበር ያዘንኩት። በጣም ተናድጃለሁ። እንዴት ሰው ከመሬት ተነስቶ እንዴት ከአሜሪካ ወደ ኢትዮጵያ ሊሄድ ብሎ ይላል?
በጣም ለመነች
የሆነ ምክንያት እኮ ያስፈልጋል። ለምን ብዬ በጣም አዝኜ ተናግሬያት ነበር። አሁን ግን ደስ ብሎኛል፣ እዚህ ጋር ስላየኋት ደስ ብሎኛል። ብዙ ጠብቃለሁ ከአንቺ፣ ትችያለሽ፣ አቅም አለሽ፣ በርቺልኝ እህት አለም ብላሻለች።
እና
አድዬ ደስ እንዲልሽ እንጂ እንድታለቅሽ አይደለም አበባ የላከችልሽ።
አሳዘነች በጣም። ከዛ እዚህ ተደውሎ እንደዚህ ሚስጥርዬ
ዞሮ ዞሮ ርቀት ሳይገድበው ይቅርታ፣ ርቀት ያልገደበው ፍቅር፣ ርቀት ያልገደበው አይዞሽ ባይነት ትልቅ ነውና ተቀብለናል።
እውነት ነው። እጅግ በጣም
ሚስጥርዬ እግዚአብሔር ያክብርልን። በጣም ደስ ብሎናል። ቅድም ከካሊፎርኒያ ያልነው በስህተት ነው፣ ከሲያትል
ሲያትል
ከሲያትል ይስተካከል።
ሚስጥር ከሲያትል በዚህ
ሚስጥርዬ
ያው
ይስተካከልልን።
እወድሻለሁ እህቴ፣ አከብርሻለሁ
አድዬ በጣም ተነክተሻል። የረዥም ዘመን ወዳጅሽ፣ የረዥም ዘመን ትርጉም ያለው ህይወት ዘመን ይሻገራል፣ ቦታም አልገደበውም።
በጣም ጉርብት ሙሌ። እሱ እኮ የምልህ ሰው አብሮ ሲኖር ይሄ ነው ብዬ የምለው እንኳን ሁሌ በእኔም ወዳጅነት ብዙ የሚያስቀ ነገር ነግራቸው ወደፊት እንደውም የኔ like ወዳጆቻችን አርቲስቶች ሲመጡ ሲያርፉ አልጋችን ለቀን አብረን አንድ ቀን ክፉ ደግ እኔ አሜሪካን ሀገር ስኖር አንድ ቀን እንጀራ ሳልበላ መዋል አልችልም። Kitchen ገብታ እሷ እንጀራ ብዙ አትበላም።
Okay፣
ለእኔ እንጀራ ወጥ ሰርታ ስራ የምትሄድ ሰው ከሆነች እንደ እህት እንደ እናት አብረን ስትኖር በአሜሪካን ሀገር እኔ የምወደውን ምግብ ብላ እንጀራ ገዝታ shopping ስትሄድ እንጀራ ገዝታ ወጥ ሰርታ በአሜሪካን ሀገር ፍሪጅ ከታልኝ የምትሄድ እንደ ህፃን ልጅ እና እንኳን ኖርሽ ሚስጥርዬ፣ ብቻ ተባረኪልኝ፣ እወድሻለሁ።
የሚገርም ነው።
አመሰግናለሁ።
አድዬ ትንሽ ለየት ይላል። አሁን ብዙ ጊዜ በአካል የማንገኝበት ቦታ ላይ ብዙ ጊዜ በቃል ነው የምንገኘው። Almost እሷ በአካል ነው የተገኘችው።
በጣም እሱ እኮ ነው የገረመኝ።
ይህንን fresh የሆነ አበባ እና የሆነ ከፋብሪካ ተሰርቶ የወጣ ምናምን ነገር አይደለም።
የሰዓት difference ኡን አስበህ
ገና ህይወትነቱን ገና ያለቀቀ ነገር ነው አበባ የላከችልሽ እና በጣም ትልቅ ትርጉም ያለው እጅግ ያማረ መጥታ በጣም በተጠንቀቅ ያሰራችው የሚመስል ነው እና
አዎ
ያው በጣም
ከእምባሽ ከውስጥሽ ስትነኪ ፊትሽ ላይ የማነበው ነገር የረዥም ዘመን ትርጉም ያለው ጉዞ እንደተጓዛችሁ ይሰማኛል።
በጣም አዊ በጣም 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 እኔ የምልህ እህቴ ብልህ ቤተሰብ ጠቅላላ እህቷም ምስርዬ ዳኒ እህቷ ባል ግን ከሚስጥር ጋር እኔን የሚያውቅ አርቲስት ጠቅላላ ሚስጥርን የማያውቅ የለም። አብረን ነን ሁላችንም እና አንድ ቤት መኖር ማለት አንድ እና
አዎ።
በጣም የሚገርመው ነገር ሳረሳው ልንገር ስትለኝ የነበረው ሚስጥር አዱ ሰው ከመውደዷ የተነሳ ብታምኝም ባታምኝም አለች ሙዚቀኛ መጥቶ አሜሪካን ሀገር የሚያርፈው እኛ ጋር ነው እና ሆቴል ተይዞላቸው ራሱ አትፈልግም አዱ ሆቴልም እንዲያድሩ አትፈልግም አትጋብዝም፣ እኛው ጋር ናቸው ያሉት።
ለዚህም ነው። አዎ አዎ
የሰው ፍቅር በቃ ሰው መውደድ ብቻ ስራዋ የሆነች እኔ አሁን ሌላው ሰው ይናደዳል አለች፣ እኔ አጋብታብኛለች ሁላ አለች። ሁሉም ሙዚቀኛ መጥቶ እኛ ቤት ነው የሚያርፈው እና በሁሉም ደስተኛ ናት። እና ይሄ ነገሩ ያስገርመኛል፣ ያስደንቀኝ ነበር ሰው መውደዷ ለሰው የምትሆነው ነገር እና የምትገልጽበት ቃላት አልነበራትም። እያለቀሰችም ነበር በነገርሽ ላይ በጣም ስታለቅስ ነበር። እና የሰው መውደድ ከምንም በላይ እናቶች ትልልቅ ሰው የሰው መውደድ ይስጣችሁ ይላሉ። ሌላ ሁሉ ትርፍ ነው።
እውነት ነው። እጅግ በጣም
ሰው መውደድ ቀላል ነገር አይደለም። እና ሚስጥርዬ እናመሰግናለን፣ እናመሰግናለን።
ሚስጥርዬ ምንም ልልሽ አልችልም። እናመሰግናለን።
እጅግ በጣም ትልቅ ነገር ነው። አድማጮቻችን በጣም በርካታ
እንዴት ዋላችሁ? እንዴት ዋላችሁ?
ወይኔ oh my God
የተከበራችሁ አድማጮቻችን እንግዶቻችን በድንገት የፈንጠዚያ በ surprise ስቱዲዮአችን ላይ ተገኝተዋል። ስመጥሯና ተወዳጇ ተዋናይት ድርብ ወርቅ ሰይፉ ማማ ቸርነት እንዲሁም በብዙ ትልልቅ ፊልሞቿ በመባ፣ ታዛ፣ ረቡኒ እና እንዲሁም አሁን በጣም በተወዳጅነት በእያንዳንዱ ጓዳ እየታየ ያለው እረኛዬ የተሰኘ ተከታታይ የቴሌቪዥን ድራማ ደራሲና ዳይሬክተር የምናከብራት የምንወዳት ለረዥም ጊዜ የናፈቅናት ቅድስት ይልማ በስቱዲዮአችን ስለተገኘች ደስ ብሎናል።
የኔ ጌታ እንዳትሻ የኔ ጌታ እዚች ጋር የኔ ጌታ ተሸክም ከማን እዚህ ጋር ጌታ እዚህ ጋር አድርጋት የኔ ጌታ
ቅድስት እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ድርብዬ እንደምን አለ?
ሻዬ ይሄን ታውቂዋለሽ? ከማን
እንኳን ደህና መጣሽ።
እንዴት ናችሁ? ደህና ናችሁ?
አክባሪሽ ነን በጣም እባክሽ።
እንዴት ናችሁ? እግዚአብሔር ያክብርልኝ።
ነይ ኪሪ
ቤታችን
የሚገርም ነው። የተከበራችሁ አድማጮቻችን ስቱዲዮአችን ድርት ድምቅ ብሏል።
ሙሌ እናወራቸው
ድርት ድምቅ ብሏል ስቱዲዮአችን።
በጣም
ለረዥም ጊዜ በሚዲያ ባገኘናቸው፣ ባየናቸው፣ በሰማናቸው የምትሏቸው የአንበሳ ሴቶች፣ የጠንካራ ሴቶች ተምሳሌት የሆኑ የጥበብ ትልልቅ ሰዎቻችን በስቱዲዮአችን ላይ ተገኝተዋል። ተወዳጇና ስመጥሯ ተዋናይት ድርብ ወርቅ ሰይፉ፣ ማማ ቸርነት፣ ማማ ቸሬ እንዲሁም በድርሰትና በዝግጅት በጣም የሀገራችንን አይችልም አይቻልም እዚህ ሀገር ባይነትን የቀየረችው ማንም ሰው በብዙ ርቀት የሚያከብርሽ ቅድስት ይልማ፣
በጣም በጣም
አድማጮቻችን አንቺን ስለሚሰሙ በጣም ደስ እንደሚላቸው በጣም እርግጠኛ ነኝ። ድርብዬ ትልቅ እጥፍ ድርብ የሆነ ደስታ ነው እየተሰማን ያለው። ከምንም በላይ ደግሞ ለአድማጮቻችን በዚህ ሰዓት በመድረሳችሁ ሁሉም ሰው የናፈቃችሁ ሰዓት ላይ ነው የመጣችሁት እና እጅግ በጣም ደስ ብሎናል። አድማጮቻችን ሀሳብ አስተያየታችሁን በ0115 52 54 84፣ በ0115 52 54 85 እንዲሁም ለጽሁፍ መልእክት በ0976 13 35 60 ላይ ላኩልን። አድማጮቻችን መልእክቶቻችሁና አስተያየቶቻችሁ ለዝነኞቹ የጥበብ ሰዎች ደራሲና ዳይሬክተር ቅድስት ይልማና አንጋፋዋ ተዋናይት ድርብ ወርቅ ሰይፉ ማማ ቸርነት ይደርስላችኋል። ከኛ ጋር ቆዩ። አዴ አንድ ሙዚቃ ጋብዘን መመለስ አለብን አይደለም?
አዎ ግድ የግድ ነው።
አዎ ለዚህ ሙዚቃ ለበርካታ አንተን ይጨምራል፣ ወንድም ይጨምራል።
የሚገርም
ግን ለእነዚህ ጠንካራ ሴቶች ለሁሉም የሀገር ካስማን እንጋብዛቸዋለሁ።
Wow
እናመሰግናለን።
Wow! የሀገር ካስማ አይደለም?
የሀገር ካስማ የሀገር ካስማ
ሴት ነኝ እኔ የሀገር ካስማ የተሰኘውን በህብረት በሙዚቃ ከዋክብት የተሰራውን ሙዚቃ ጋብዘናችኋል።
ጀግኖች።
አድማጮቻችን ተጋበዙልን፣ ተመልሰን እንመጣለን።